ላይ እየፈጸመ ያለውን የድሮን ጥቃት ማስቆም ባለመቻሉ ኃላፊነቱን መወጣት እንደተሳነው የሚያረጋግጥ ነው ተባለ። የዓለም አቀፍ ማህበረሰብ ዝምታ እልቂቱን እየፈጸመ ካለው የአብይ አህመድ አገዛዝ ጋር እንደ መተባበር የሚቆጠር መሆኑን የተለያዩ የአማራ የመብት ተሟጋች ድርጅቶችና ሲቪክ ማህበራት በመግለጽ ላይ ናቸው። ሰሞኑን በምስራቅ ጎጃም ጎንቻ ሲሶ እነሴ ወረዳ እንገሽ ቀበሌ የአብይ አህመድ አገዛዝ በፈጸመው የድሮን ጥቃት 16 ሰዎች የተገደሉበት ክስተት ከፍተኛ ቁጣን ቀስቅሷል። በዓለም አቀፍ ማህበረሰብ ላይ ኢትዮጵያውያን ተቃውሟቸውን እንዲገልጹ ጥሪም እየተደረገ ነው። ህጻናትን ጨምሮ 16 ዜጎች የተገደሉበት የድሮን ጥቃትን በተመለከተ የአብይ አህመድ አገዛዝ እስካሁን የሰጠው ማብራሪያ የለም። የምስራቅ እዝ አዛዥ ሌተናል ጀነራል ማምር ተሰማ ሰላማዊ ዜጎች የተጨፈጨፉበትን ጥቃት ጨምሮ በተለያዩ የአማራ ክልል አካባቢዎች የተፈጸሙ የንጹሐንን